ጠቅላይ ሚኒስትር አብይ አህመድ ከሕዝብ ተወካዮች ምክር ቤት አባላት ለቀረቡላቸው ጥያቄዎች የሰጡት ማብራሪያ ወቅታዊ ሀገራዊ ጉዳዮችን በአግባቡ እንዲረዱ እንዳስቻላቸው የሚገልጹት የድሬዳዋ ከተማ ነዋሪው ደምሴ አቡላ፣ መንግስት በመላው ሀገሪቱ ሕግን ለማስከበርና ዘላቂ ሰላምን ለማስፈን እየሰራቸው ያሉ ተግባራት ለዜጎች ደህንነት ዋስትና እየሰጡ መሆናቸውን ይገልጻሉ። የጠቅላይ ሚኒስትሩ ማብራሪያ ሕዝብን ከማደነጋገር ያላቀቀ መሆኑንና የልማት ስራዎች መሰራታቸውን በግልጽ እንድንረዳ አስችሎናል ሲሉም ተናግሯል። አቶ ደምሴ እንዳሉት ከመንግስት ጎን በመሆን ለዘላቂ ሰላም መረጋገጥና የተጀመሩ የልማት ስራዎች ተጠናክረው እንዲቀጥሉ የድርሻችንን መወጣት አለብን ብለዋል።
ጠቅላይ ሚኒስትራችን ትላንትና እጅግ በጣም ወሳኝና አስፈላጊ የሆነ፣ ዝም ብሎ በፌስቡክና በተለያየ በተራ ወሬ ሰዎች ዝም ብሎ ስም የሚያጠፉትን ወቅታዊ የሆነ በጣም ገንቢና አስፈላጊ የሆነ ንግግር እና ለተጠየቁትም ጥያቄ አስፈላጊ የሆነ ማብራሪያ ነው የሰጡት እና በጣም ደስ ብሎኛል። እኔ የተሰሩ ስራዎችን ሰምቻለሁ። በእነዚህም በጣም ደስ ብሎኛል። ሁላችንም እንደ ጠቅላይ ሚኒስትሩ በተሰማረንበት ለመስራት፣ ላለመተኛት፣ ወሬ ላለማውራት፣ በፌስቡክና በዩቲዩብ ዝም ብለን የምናናፍሰውን ትተን ሁላችንም ለስራ እንድንነሳሳ የሚያደርግ ንግግር ነው ያደረጉት።
ሌላው የከተማዋ ነዋሪ ወጣት አሊ አሊ እኔም ሆንኩ ሌሎች ወጣቶች በማህበራዊ ድረገጾች የሚለቀቁ መረጃዎችን ሳናጣራ ከመቀበል በመጠንቀቅና ሁሉን አቀፍ እድገት እንዲረጋገጥ ራሳችንን ማዘጋጀት ይኖርብናል ሲል ተናግሯል። ባለፉት 4 ዓመታት የተገኘውን ለውጥ ለማደናቀፍ የሚደረጉ እንቅስቃሴዎች መክሸፋቸውን ገልጾ በቀጣይም ወጣቱ ከጠቅላይ ሚኒስትሩ ጎን በመሰለፍ ለዘላቂ ሰላም መረጋገጥ የድርሻውን መወጣት አለበት ብሏል።
እኛ ብዙ የማናውቃቸው ነገሮች፣ በተለይ ማህበራዊ ድረገጽ ላይ የሚለቀቁ ነገሮችን ስሜታዊ የሚያደርጉትን ነገር በአብዛኛውን ጠቅላይ ሚኒስትሩ ባብራሩት መልኩ ስለገባን በዛ ነገር መሸወድ እንደሌለብንና እኛም እውነተኛውን ነገር ማህበራዊ ድረገጽም ትክክለኛውን ነገር ይዘን መሄድ ያለብንን ነገር ይዘን መሄድ እንዳለብን ነው የተረዳሁት እኔ።
ጠቅላይ ሚኒስትሩ በማህበራዊ ትስስር ገጾች የሚተላለፉ የተሳሳቱ መረጃዎችን በተመለከተ የሰጡት ማብራሪያ ለሕብረተሰቡ ግልጸኝነትን የፈጠረና መረጃዎችን በአግባቡ መረዳትና ማጣራት እንደሚገባ መልእክት ያስተላለፈ መሆኑን የተናገረው ሌላኛው የከተማዋ ወጣት ቲጃኒ አባጃሂድ ነው።
ሚኒስትሩ ካስተላለፋቸው ብዙ መልእክቶች አስተላልፈዋል። ለወጣቱ በተለይ ከዚህ ከማህበራዊ ድረገጾች ላይ የውሸት ዜናዎችን የሚከታተሉ፣ ሁሉንም አይነት ነገር like ማድረግ ብቻ ሳይሆን በማጣራት በእውነት ላይ የተመሰረተን መረጃ ይዘን መሄድ እንዳለብን ብዙ ነገሮች አስተላልፈዋል። እሱ ደግሞ መንግስት እንግዲህ እንደ መንግስት የራሱን ብዙ ነገር ጥናት አድርጎ ነው ይህን ነገር ያደረገው። ደግሞ 4ቱን ዓመት ያሳለፍነውን እውነተኛ ነገር ነው ያሳለፈው።
ወጣት መኮንን ነብይ በበኩሉ ጠቅላይ ሚኒስትር አብይ አህመድ በወቅታዊ ሀገራዊ ጉዳዮች ላይ የሰጡት ማብራሪያ ጠንካራ ሀገረ መንግስት ለመገንባት እየተደረገ ላለው ጥረት ጠቀሜታው የጎላ መሆኑን ገልጿል። ወጣቱ የመንግስት እጁን ከመጠበቅ ይልቅ የራሱን ስራ በመፍጠርና የአካባቢውን ሰላም በመጠበቅ የዜግነት ድርሻውን መወጣት አለበት ሲልም ተናግሯል።